هدانا للإسلام وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ያለንበት والإيمان بالأنبياء والملائكة በነቢያቶችና በመላኢካዎች ማመን የሚለው ርዕስ ላይ ነን። እናም በመላኢካዎች ስናምን በሁሉም መላኢካዎች፣ በነቢያቶችም ስናምን በሁሉም ነቢያቶች ነው ብለናል። እንደገና እዚህ ላይ ነቢያቶችን ለያይተው የሚያምኑ እንዳሉ ሁሉ መላእክተኞ መልእክት ምንድነው መላእክትንም ለያይተው የሚያምኑ መላእክት አሉ። ከነዚህ መካከል አይሁዶችን ጠቅሰናል ለናሙና ማለት ነው። እነዚህ አይሁዶች ማለት ከአላህ Subhanahu Wa Ta'ala መላእክቶች የተወሰኑትን ይወዳሉ። ለምሳሌ ሚካኤልን ይወዳሉ። የተወሰኑትን ደግሞ ይጠላሉ። ለምሳሌ ጅብሪልን ይጠላሉ። ለምን? ጅብሪል ተንኮላቸውን ያጋልጥባቸዋል፣ ሴራቸውን አደባባይ ያወጣዋል፣ ተደብቀው ያሴሩትን ሴራ ተንኮላቸውን ማለት ነው። ስለዚህም ጅብሪል ሳይሆን ሚካኤል መልእክት ይዞ በመጣ ነበር እናምን ነበር አሉ። ስለዚህ አላህ Subhanahu Wa Ta'ala ለነኚህ መልስ ሲያወርድ ቁርአን አወረደ። ምን የሚል? قل من كان عدوا لجبريل فإنه نزله على قلبك بإذن الله። ከአላህ Subhanahu Wa Ta'ala ፍቃድ መልእክት ይዞ የወረደውን ጅብሪልን ጠላት አድርጎ የያዘ ሰው አለ አላህ Subhanahu Wa Ta'ala። እንደውም فإن الله عدو للكافرين አለ። አላህ ለከሃዲያን ምንድነው? ወዳጅ ነው? ጠላት ነው። ጠላት ነው። ልብ በሉ፣ ጠላት ነው። ለከሃዲያን ጠላት ነው። ስለዚህ አላህን ጠላቶች ጠላት አድርጎ ይይዛሉ ሙእሚኖች ማለት ነው። ስለዚህ ليس هو من جبريل። ለነገሩ ቁርአን የወረደው ከጅብሪል አይደለም። ጅብሪል አይደለም ያመጣው አይደል? إنما هو من الله جل وعلا። ቁርአን ከአላህ Subhanahu Wa Ta'ala ነው የወረደው። እነሱ ግን የጅብሪል አስመስለው ጅብሪል ያመጣውን አንቀበልም አሉ። إنما هو رسول من الله موكل بالوحي። ጅብሪል ያው ከአላህ የተላከ መልእክተኛ ነው። መልእክተኛ ነው። በምን? መለኮታዊ መልእክትን ይዞ የሚወርድ ማለት ነው። ስለዚህ ጅብሪል ስላመጣው ብለው ሐቅን አንቀበልም አሉ። ومن الطوائف الضالة ደግሞ አሉ ጠማማ የሆኑ ቡድኖች፣ ጭፍራዎች ከነሱ መካከል አሉ። ومن الطوائف الضالة المنتسبة للإسلام ራሳቸውን ወደ እስልምና የሚያስጠጉ ሙስሊም ነን ባዮች ደግሞ አሉ። ጠማማ የሆኑ የጥመት ጭፍራዎች ማለት ነው። ጠዋኢፍ ማለት ቡድኖች ማለት ነው። الضالة ጠማማ የሆኑ ሙንተሲብ የሆኑ የተጠጉ ማለት ነው። ራሳቸውን ወደ ለኢስላም ያስጠጉ ሙስሊም ነን ባዮች ማለት ነው። من يقول እንዲህ የሚል አለ። إن جبريل ጅብሪል እኮ خان الأمانة አማናን አጭበርብሯል የሚሉ አሉ። አማና በልቷል፣ ጅብሪል አማና በልቷል፣ እምነቱን በልቷል። ማለትም አድርስ የተባለበት አድርግ የተባለውን ሳያደርግ ቀርቷል። ይሄ አማናን መብላት የማን ባህሪ ነው? የሙናፊቅ ባህሪ ነው አስለን አይደል? وإذا اؤتمن خان ይላሉ ረሱል عليه الصلاة ሙናፊቅ አንዱ ባህሪው ሲታመን ይክዳል። ታማኝ ነው ብለህ ስታስብ ያመንከው ቦታ ላይ አይገኝም። በጠበቅከው ሳይሆን ባልጠበቅከው ቀዳዳ ነው የሚወጣው ሙናፊቅ። አሁን ጅብሪል ታማኝ ነው በመሰረቱ። ስለዚህ አላህም ታማኝ ነው ብሏል። እነሱ ምን አሉ? ታምኖ እያለ ታማኝ ነው ተብሎ እያለ አጭበረበራል። ማንን? መላእክውን ማለት ነው። ሰዎች ዛሬ ከላይ ያጭበረብራል ይዋሻል ቢሉ አይገርምም። ጅብሪልንም ይዋሻል ያጭበረብራል ያሉ አሉ። ወሚንሁም ከነሱ መካከል ሺዓዎች ናቸው። ለምን? ሊአነ الرسالة አሉ እነሱ እነኚህ ሺዓዎች ምክንያቱም እኮ መልእክተኝነት ካነት ለዓልይን ለዓልይ ነበር የምትገባው አሉ። መልእክተኛ መሆን የነበረበት አልይ ነው። ወላኪን ነገር ግን ጅብሪል እኮ ኻነ الأمانة ታማኝነቱን አጭበረበረ። ወአደሃ لሙሐመድን ሰለላሁ ዐለይሂ ወሰለም ለሙሐመድ ሰጣት። እችን መልእክት ለሙሐመድ ሳይሆን መሰጠት የነበረበት ለማን ነው? ለአልይ ነበር አሉ። ለምን? የአህለል በይት አፍቃሪ ነን ባዮች ናቸው እዚህ የደረሱት ድንበር አልፈው አልፈው አልፈው። የሚገርመው ግን የአልይን ትልቅነት ያወቁት አልይን አይተውት አይደለም። የአልይን ትልቅነት ያወቁት ከአልይ ጋር ተገናኝተው ወይም አንድ ጦር ሜዳ ላይ ጀብዱን ጀግንነቱን አይተው አይደለም። የአልይን ታላቅነት ያወቁት ስለ አልይ መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩትን ፈዳኢሎች ይዘው ነው። ስለ አልይ ትልቅነት ያወቁት በሐዲስ ነው። አዎ የአልይን ትልቅነት የአልይን በላጭነት የሚናገሩ ሐዲሶች አሉ።
ይሄን ያወቁት በሐዲስ ሆኖ እያለ ይሄ ሐዲስ ደግሞ ከረሱል ዓለይሂ ሰላቱ ወሰላም የተነገረ ይሄን መረጃ ይዘው አልይን አተለቁት አተለቁትና እንደውም መልእክተኛ መሆን ነበረበት አሉ። የሚገርም ነው። መልእክቱን ያገኙት ከመልእክተኛው ሰለላሁ ዐለይሂ ወሰለም እነኚህ ማለት ናቸው ሺዓዎች። ስለዚህ ድንበር ያለፉት ሺዓዎች ምን አሉ? እንደውም ጅብሪል አጭበርብሯል አሉ። ለማን ነው መስጠት የነበረበት? ለአልይ ነበረ። ቃለ ሻዒሩሁም ለዛ ነው ገጣሚያቸው እንዲህ አለ፣ የሺዓዎች ማለት ነው። ኻነ አልአሚኑ ፈሰደሃ አን ሐይደራ አለ። ኻነ አልአሚኑ ፈሰደሃ አን ሐይደራ ታማኙ አጭበረበር አለ። ይጋጫል ቃሉ ራሱ ይላሉ ኢብኑ ተይሚን፣ ንግግሩ ራሱ ይጋጫል። ኻነ አልአሚኑ ቀውሉል ሙፊድ ላይ ይሄንን ንግግራቸው ራሱ خان الأمين ታማኝ የሆነው አጭበረበር። አስለን ታማኝ አሚን የሚል ስም አንድ አካል የሚሰጠው ታማኝ ሲሆን ነው አይደል? ታማኝነቱ ሳይረጋገጥ ይሄንን ሲፈት አያገኝም አንድም አካል አሚን አይባልም። ስለዚህ ኻን አሉና እንደገና አሚን አሉት። አጭበረበር፣ አታለለ። ታማኙ ታማኝ ሆኖ እንዴት ያጭበረብራል? መጀመሪያ ይሄ ስም አይገባውም ነበረ ነው። አላህ Subhanahu Wa Ta'ala ነዘለ ቢሂ ሩሑል አሚን ብሎታል። ሩሑል አሚን ቁርአንን ይዞ የወረደው ታማኙ ጅብሪል ነው ብሏል። አላህ ምስክርነት የሰጠው ለጅብሪል በሲቃነቱ ነው፣ በታማኝነቱ ነው። ወከፋ ቢላሂ ሸሂደን በአላህ ምስክርነት በቂ ነበረ። እነዚህ ሰዎች ግን የአላህ ምስክርነትም አልተዋጠላቸውም። ተጠራጠሩና ጅብሪል አታለዋል አሉ። ኻነ አልአሚኑ አሉ፣ ጅብሪል አታለለ። ፈሰደሃ ዐን ሐይደራ ከሐይደርም ከለከላት ወሰዳት ማለት ነው። ሐይደራ ማለት ወይም ሐይደር የሚብሉት ማንን ነው? አልይ ነው። አሊ ብን አቢ ጣሊብ ራሱን ይህን ስም ሰጥቷል። يعني عن علي رضي الله عنه ነው። ይሄ ከአልይ ከለከላት ማለት ነው። ለዛ ነው أنا الذي سمتني أمي حيدرا ይላል። ያው ሙባረዛ ላይ ጦርነት ሜዳ ላይ ፊት ለፊት ሲዋጋ አልይ ፊት ለፊት ማለት ሙባረዛ አንድ ከነዛ ከሙሽሪኮቹ አንድ ከሙስሊሞቹ የሆኑ ይወጡና መጀመሪያ ጦርነቱ ከመጀመሩ በፊት ጀግኖቹ ይታያሉ። መጀመሪያ የነሱ ወኔያቸው እንዲቀሰቀስ የነዚህም ኃይላቸው እንዲበረታ አንድ ሰው መሀል ይወጣና መጀመሪያ ይፋጃል ወይም ደግሞ በሰይፍ ይሞካከራል። ልክ ይሄ ሲገደልባቸው እላቸው ይጨምራል። ከጦርነቱ በፊት እንዲህ ነበረ። አሊ ብን አቢ ጣሊብ ለመዋጋት ሲወጣ እየፎከረ ነበር የሚወጣው። ለዛ ነው أنا الذي سمتني أمي حيدرا እኔ ነኝ እናቴ አንበሳው በላይ የጠራችኝ ይላል። አንበሳ ማለት ነው። ስለዚህ ከአንበሳው ከጀግና ነበር አሊ ብን አቢ ጣሊብ የታወቀ ነው። ጂሃድም ላይ በዚህም የታወቀ ነው። ገና ከልጅነቱ ጀምሮ እንደው ረሱል ዓለይሂ ሰላቱ ወሰላም እድሜ አልደረሰም እንኳን እስኪሉት ድረስ ደርሷል። ነሻጣ ነበረው በተለይ ጂሃድ ላይ ማለት ነው። እና ከሃይደር ከጀግናው ከአንበሳው ከልክሎ ለማን ሰጠ? ለሙሐመድ ሰጠ አሉ። ማን? ሺዓዎች ማለት ነው። ለማንኛውም በዚህ ንግግራቸው በረሱል ዓለይሂ ሰላቱ ወሰላምም ክደዋል። ለምን? ነብዩ ዓለይሂ ሰላቱ ወሰላም መልእክተኝነታቸውን ያላረጋገጠ ሰው የዓልይን ፈድል ማወቅ አይችልም። ማወቅ አይችልም። በማን በኩል እንዴት ያውቃል ታላቅ መሆኑን? በተለይም ሺዓዎች ማለት ነው ከኋላ የመጡት። ስለዚህ እዚህ ደርሰዋል። እናም አንዳንዶቹ አዛናቸው ላይ ራሱ አሸዱ አነ ሙሐመደን ረሱሉላህ በሚለው ፋንታ አሸዱ አነ ዓልየ ረሱሉላህ ይላሉ። አልይ የአላህ መልእክተኛ መሆኑን እንመሰክራለን ብለው ያው ሰለዋትም ያወርዱበታል። አለይሂ ሰላም ይላሉ ወይም አለይሂ ሰላቱ ወሰላም ይላሉ ድንበር ኃላፊዎቹ። ከዚህም አልፎ ጌታ ነህ ያሉትም ነበሩ። በወቅቱ ጌታ ነህ ያሉትም ነበሩ። እንደውም እሳት ጉድጓድ አዘጋጅቶ ሁሉ ያቃጠላቸው ነበሩ። የተወሰኑት አምልጠዋል። በተለይም ደግሞ አብደላህ ብኑ ሰባ አልየመኒ የመናዊው አብደላህ ብኑ ሰባ አይሁዲው ሰልም ያለሁ ብሎ ከገባ በኋላ ዑስማን ብን አፋን ከተገደለ በኋላ በሱ ፊትና የተፈጠረው አንዱ ችግር ይሄ ነበር። በተለይም ኩፋ አካባቢ ያሉ ሰዎችን ይሄ አይሁዲ የሰለም ሰልም ያለሁ ባዩ ምን አድርጓቸዋል? በአልይ ላይ ድንበር እንዲያልፉ አድርጓቸዋል። አልይን በጣም ከልክ በላይ እንዲወዱት ማለት ነው። አልይ ነው ስልጣን የሚገባው አልይ ነው አልይ ነው አልይ ነው ብለው ከዛ እንደውም አልይ ጌታ ነው ማለት ጀመሩ። ከነብይነትም አሳልፈው ማለት ነው። እነዚህን ልክ ስላለፉበት አቃጥሏቸዋል። ትክክል እንዳልነበር አብደላህ ብን አባስ ነግሮታል። በሰይፍ ቢሆን ይሻል ነበር፣ በእሳት ማቃጠል አልነበረብህም። ምክንያቱም لا يعذب بالنار إلا رب النار፣ በእሳት አይቀጣም የእሳት ጌታ እንጂ እሱም አላህ Subhanahu Wa Ta'ala ነው። በሰይፍ ይሻለህ ነበር አለው። ስላላወቀ ነው ይሄን እርምጃ የወሰደው። ትክክል ነው እርምጃው፣ ግን መገደል የነበረባቸው በዚህ መልኩ አልነበረም አለው። አላ ኩሊ ሐሊን እስከዚህ የደረሱ ነበሩ። አልይ ራሱ በወቅቱ አግኝቷቸው ይሄንን ድጋፍ አይደለም የሰጣቸው። እንደውም እንዳልኳችሁ እስከ መግደል ደርሷል። ከሀገርም ያመለጡ አሉ፣ ዋናው ሙናፊቅን ጨምሮ ማለት ነው።
ስለዚህ እነኚህ ሰዎች አልይን የወደዱ ቢመስሉ አልይም የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ስለሆነ ድንበር ሲታለፍበት አይወድም። ዛሬ አንዳንድ ሰዎች ድንበር ሲታለፍባቸው ሲሞካሹ ቢወዱም ማለት ነው። የአላህ መልእክተኛ لا تطروني كما أطرت النصارى ابن مريم لا أحب أن ترفعوني فوق منزلتي፣ እኔ ከደረጃዬ በላይ ከፍ ስታደርጉኝ አልወድም ብለዋል አይደል? ሰሃቦችም ከደረጃቸው በላይ ሲካቡ አይወዱም። ለዚህ ነው ይህን ያህል ያደረሰው ዓሊ ብን አቢ ጣሊብ። ዛሬ ደግሞ የአልይ ወዳጅ ነን ብለው በመልእክተኛው ይክዳሉ። እሺ፣ ስለዚህ በመልእክተኛው በመላእክት ከመካድ ይቆጠራል። ጅብሪልን ታማኝ አይደለም ማለት። قال المؤلف አሁንም ሙአሊፉ እንዲህ አለ፣ ونؤمن بالرسل والأنبياء ከመላኢካ ቀጥሎ በነቢያትም በሩሱሎችም እናምናለን። والنبي ነብይና ረሱል ምንድነው ልዩነቱ? አንድ ነው የሚሉ አሉ፣ ልዩነት አለው የሚሉ አሉ። ልዩነት አለው የሚለው በላጭ ሆኖ ማለት ነው። والنبي ነብይ ማለት من أوحي إليه بشرع ነብይ ማለት መልእክት የወረደለት ነው በድንጋጌ። من أوحي إليه መልእክት የወረደለት ነው። بشرع ህግጋትን ይዞ የአህካም ጉዳዮችን ይዞ ሐላል ሐራም ስሩ አትስሩ የሚል ጉዳይን የያዘ ሸሪዓ የያዘ መልእክት የሚወርድለት ነው ነብይ የሚባለው። ولم يؤمر بتبليغه አድርስ ተብሎ ያልታዘዘ። አንዱ የነብይ ታዕሪፍ ሲለዩት ከመልእክተኛ ይሄ ነው። ሌሎቹ ደግሞ ነብይ ማለት መልእክት የሚወርድለት ነው፣ ነገር ግን መጽሐፍ ያልተሰጠው ነው ይላሉ። ነብይ ማለት መልእክት የወረደለት ነው፣ ወህይ ይወርድለታል፣ መጽሐፍ ግን አልተሰጠውም። እንዲያዝም አስተምርም ይባላል ይላሉ። እንደ ረሱል ማለት ነው። በምን ልዩነቱ? መልእክት መጽሐፍ አይሰጠውም ይላሉ። መጽሐፍ መልእክትና መጽሐፍ ይለያያሉ አይደል? ወህይ ሊወርድለት ይችላል። መጽሐፍ በመጽሐፍ መልኩ የተዘጋጀ ወይ ደግሞ መጽሐፍ ተብሎ የሚሰጣቸው ሌሎች ሩሱሎች ያልተሰጠው ማለት ነው ያሉም አሉ። ሌሎቹ ደግሞ ነብይ ማለት ይሄው አሁን እንዳልነው መልእክት ያልወረደለት ምንድን መልእክት የሚወርድለት በሸሪዓ ያልታዘዘ አሉ። እሺ ረሱል ማለት ከነዚህ አገላለጽ አንፃር ረሱል ምን ይሆን ነው ማለት ነው? من أوحي إليه بشرع ሸሪዓዊ ህግጋት ይወርድለታል። وأمر بتبليغه አድርስም ተብሎ ይታዘዛል አሉ። አድርስም ተብሎ ይታዘዛል። በተለይ ይሄኛው የሚወርድለት ሸሪዓዊ መልእክት አዲስ ነው ይላሉ። ነብይ ደግሞ ከኛ በፊት ከሱ በፊት የነበረ መልእክተኛ ያመጣው ወህይ እሱን በማስተማርና በሰዎች ላይ በማስረጽ ስራ ላይ ይሰማራል ይላሉ። አላ ኩሊ ሐሊን መልእክተኛና ነብይን እዚህ ላይ ሲለዩት እሳቸው ነብይ ማለት መልእክት ይወርድለታል ግን አስተምር ያልተባለ ዳዕዋ አድርግ ያልተባለ ነው። ረሱል ደግሞ መልእክት ይወርድለታል፣ ሸሪዓ ይወርድለታል ግን አስተምር ተብሎ ግዴታ ይሆንበታል። والفرق بين النبي والرسول ልዩነቱ በነብይና በረሱል መካከል أن الرسول ረሱል የሚባለው يبعث ይላካል بشريعة منزلة عليه ህግጋትን ይሰጠዋል። ሙነዘል የሆነ የተወረደ ከየት ወዴት? ከአላህ ወደሱ ማለት ነው፣ ከላይ ወደ ታች። بخلاف النبي ከነብይ በተቃራኒ فإنه يبعث بشريعة እሱ ይላካል ሸሪዓዊ ድንጋጌ ተይዞ ነው የሚላከው ማለት ሸሪዓ ይሰጠዋል ማለት ነው። منزلة የተወረደች አሉ على من قبله من الرسل። አያችሁ እቺ መልእክት የወረደችው ለሱ አዲስ አይደለችም። ከሱ በፊት ለነበረ መልእክተኛ የተወረደች መልእክተኛ ልክ ካንተ በፊት ለነበረው መልእክተኛ እንዲህ ብለን አውርደናል፣ እንዲህ እንዲህ ብለናል፣ በሱ ውስጥ ይሄ አለ፣ ስለዚህ ይሄንን ነገር ላንተም ይድረስ ነው ተብሎ አዲስ አይደለም። ከሱ በፊት በነበረ መልእክተኛ ላይ የወረደ መልእክት ለሱም ይደርሰዋል ማለታቸው ነው። ግልጽ ነው አይደለ? كأنبياء بني إسرائيل ልክ እንደ በኒ እስራኤል ነቢያቶች ማለት ነው። فإنهم እነሱ በኒ እስራኤሎች በጣም ብዙ በሺዎች የሚቆጠሩ መልእክተኞች ነው የነበሯቸው፣ እንትን ነቢያት ነው የነበሯቸው። መልእክተኞች እንዲህ አልነበሩም። فإنهم እነሱ بعثوا برسالة موسى عليه الصلاة والسلام እነሱ የተላኩት መልእክተኞቹ ማለት ነቢያቶቹ የተላኩት የሙሳን መልእክት ይዘው ነበረ። እሱ ሙሳ ደግሞ የተሰጠው ምንድነው? بالتوراة ተውራት ነው አይደል? የሙሳን መልእክት ነበር ሁሉም ነቢያቶች ሲሰብኩ የነበረው ማለት ነው። የሙሳ ደግሞ መጽሐፍ ተውራት ይባል ነበር። አላህ Subhanahu Wa Ta'ala እንደነገረ እዛ ነው إنا أنزلنا التوراة ይላል። እኛ አውርደናል አለ። ልክ ቁርአንን አውርደናል እንዳለው ማለት ነው። إنا أنزلناه في ليلة القدر እንዳለው ማለት ነው። وننزل من القرآن እንዳወረደ ሁሉ ተውራትንም አላህ ነው ያወረደው። ቁርአን ማለት ተውራት ማለት አይደለም። አንዳንድ ሰዎች ቁርአንና ተውራት አንድ ናቸው፣ ቋንቋን የተለየው ለምን አላህ Subhanahu Wa Ta'ala ሙተከሊም ነው ቢመሺአቲሂ ለማለት ስለ አላህ ሲፈልግ ይናገራል አይሉ። ምክንያቱም إن الله تكلم بالقرآن አይደል? አላህ ቁርአንንም ተናግሮት ነው። وتكلم بالتوراة وتكلم بالإنجيل ኢንጂልንም ተውራትን አውርቶ ነው እንጂ አንዴን ያወራው አላህ በኋላ አውርቶ አያውቅም የሚሉ ፎርሙላቸው ወይ ደግሞ ቀመራቸው እንዳይበላሽባቸው፣ እሺ አላህ ሲፈልግ አይናገርም የምትሉ ከሆነ ቁርአንን በፈለገው ጊዜ ተናግሯል። እንጂልንም በፈለገው ጊዜ እንጂል በሚያስፈልግ ጊዜ ነው የተናገረው አላህ። ተውራትንም እንደዛው። ስለዚህ አላህ ሲፈልግ አይናገርም ይላሉ። ልብ በሉ፣ ሲፈልግ አላህ ይናገራል እንላለን ሊሉ ይችላሉ። ለምሳሌ ሐባሾች ማለት ነው። አላህ ሲፈልግ ይናገራል ትላላችሁ ብትላቸው አይ አይናገርም ነው የሚሉት። ሲፈልግ የሚባል ነገር የለም። እንደዛ ከሆነ حدوث ነው ይልሃል። ስለዚህ ተውራትንም እንጂልንም ቁርአንንም አላህ ተናግሯቸዋል አልተናገራቸውም? ተናግሯቸዋል አይደል? ስለዚህ የተናገራቸው አንዴ ነው ሲፈልግ ካልተናገረ አይደለም አይደል እንዴ? ስለዚህ እነሱ ግን ዒባራ ብቻ ነው የሚለያየው እንጂ አንድ ናቸው ነው የሚሉት። ሱብሃንአላህ። ማንም አቂል የሆነ ሰው ማያስተናግደው ማይቀበለው የሆነ ጉዳይ ነው። ፈድለን ሙስሊም ተውና ማለት ነው። አንድ ናቸው ቢባል ማለት ተውራትም እንጂልም ስለዚህ አንድ ነበሩ። ተውራት ማለት ቁርአን ማለት ነው። በጣም አይገናኙም። ብዙ ነገራቸው ይለያያል። አንድ የሚያደርጋቸው ነገር ተውራት ነው። ልክ ቁርአንን አውርደናል ተውራትንም አውርደናል ይላል አላህ። ከየት ወዴት ነው የሚወርደው? ከላይ ወደ ታች። እዛች ተውራት ውስጥ ቀናቻ መንገድ ያለባት ሲሆን ይላል አላህ። ወኑር እንደገናም ብርሃን ሲኖርባት፣ ብርሃን የተባለበት ከጨለማና ከውስብስብ እምነትና አካሄድ ወይም ህይወት ነፃ የሚያደርግ ብርሃን ይዟል ተውራት። فيها هدى ونور يحكم بها النبيون አላያችሁ። በዚህ ተውራት ለሙሳ በተሰጠችው አሁን እቺን ልብ በሉ። ነብይ ማለት ከሱ በፊት በነበረው መልእክተኛ ላይ የወረደን መልእክት ይዞ የሚሰራ ነው ብለናል አይደል? ወይም ይሄ መልእክተኛ የነበረበትን መንገድ የሚያስተምር ነው። አላህ አስተምር እያለው በወህይ እየታገዘ። ስለዚህ ነው يحكم بها النبيون አላህ ነቢያቶቹ ይፈርዱባት፣ ይዳኙባት፣ የሰዎችን ያስተዳድሩባት ነበር። الذين أسلموا እነዛ ለአላህ Subhanahu Wa Ta'ala للذين هادوا ማለት إنا هدنا إليك ላሉት ወደ አላህ ለተመለሱት ማለት ነው ላሉት በዚህ ይፈርዱ ነበር። والربانيون ከነሱ ረባንይ ለሆኑት፣ ረባንይ ለሆኑት ማለት አላህን ሱብሓነሁ ለሚያመልኩ ማለት ነው። ዑባዶቹ والرهبان እንደዚሁም ለሩህባን ወንድ ነው። والربانيون والأحبار ለረባንዮችም ለአሕባሮችም ለሊቃውንትም ነቢያቶቹ ፍርድ ይሰጡ ነበር። አለቆቹም ይሁኑ አጠቃላይ አይሁዶቻቸው አይሁዶቹ ሰዎች ሁሉ የሚፈረድባቸው ፍርድ የሚሰጠው ነቢያት በማን አማካኝነት? በነቢያት ማለት መጀመሪያ ባለ መልእክት የሚሰራ ነው ለማለት እንደ መረጃ ይጠቆማል። እሺ ፈሁም እነሱ ነቢያቶቹ ማለት ነው። ፈሁም ነቢያቶቹ يحكمون ይፈርዱ ነበር بالتوراة በተውራት التي ያቺ ተውራት ደግሞ أنزلت على موسى عليه السلام ሙሳ ላይ ነው ተውራት የወረደው። ولم يأتوا بشريعة مستقلة አላመጡም بشريعة ሸሪዓ አላመጡም مستقل እነ ነቢያቶች بخلاف الرسول ከመልእክተኛ በተቃራኒ መልእክተኛ ግን فإنه يأتي مستقلة መልእክተኛ ግን ራሱን የቻለ ሸሪዓ ይዞ ይመጣል ረሱል ከሆነ ማለት ነው። ويؤمر بتبليغها እችንም መልእክት ደግሞ አድርስ ተብሎም ይታዘዛል። أما النبي ነብይ ግን ከሆነ فيؤمر رسالات من قبله አያችሁ፣ ነብይ ግን ከሆነ ከሱ በፊት የነበረን መልእክተኛ መልእክት ሪሳላ ከሱ በፊት የነበረን መልእክተኛ መልእክቶች ሪሳላት አድርስ ተብሎ ነው የሚታዘዘው ማለት ነው። وقد يوحى إليه ግን ወህይ ሊወርድለት ይችላል አሉ። በእርግጥ ማለት አይደለም። وقد يوحى ሙዳሪዕን የተከተለው በእርግጥ ሳይሆንለት ይችላል። ለመልእክተኛው ይወርድለታል፣ ወህይ ይወርድለታል፣ መለኮታዊ መልእክት ማለት ነው። በምን في قضية خاصة ለየት ወይም በሆነ አንድ ጉዳይ ላይ ማለት ነው። في قضية خاصة በሆነ ጉዳይ ላይ በሆነ አንዳንድ ጉዳዮች ላይ ማለት አንዳንድ ጉዳይ قضية خاصة ማለት አንዳንድ ጉዳዮች የሚያጋጥሙት የሆኑ ጉዳዮች ላይ ከዚህ በፊት በነበረው ሸሪዓ ያልተነገረ በግልጽ ያልተጠቀሰ ሆኖ እንዴት ልፍረድ ብሎ ግራ ሲጋባ አላህ መልእክት ሊያወርድለት ይችላል። ግልጽ ነው አይደለ? ወህይ ሊያወርድለት ይችላል ማለት ነው። በዚህ መልኩ ፍረድ ይለዋል። هذا هو الفرق ይሄ ነው የታወቀው ልዩነት ማለታቸው። هذا هو الفرق አሉ። ይሄ ነው የታወቀው ልዩነት ማለታቸው። ሌሎች ዑለማዎች ሌላ ይላሉ። ለማንኛውም ነብይና ረሱል ይለያያል የሚለው የዑለሞቹ ቀውል ራጂሕ ነው። ኢብኑ ከሲር እንደጠቀሰው ማለት ነው ቀሰሱል አንቢያ ላይ ነቢያቶችና ሩሱሎች ይለያያሉ። ስለዚህ ለው ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ታስታውሱ ከሆነ ሰላሰቱል ኡሱልም ላይ ሌሎችም ሪሳላዎቹ ላይ ወአወሉሁም ኑሑን ይላል አይደል? የመልእክተኞች የመጀመሪያ ኑህ ነው ሲል ከሱ በፊት በነበሩት መልእክተኞች ክዷል ይላሉ አንዳንዶቹ። ዛሬ እሱን ለማጠልሸት እሱን ካፊር ነው ለማለት ያው ቀዳዳ የሚፈልጉ ሰዎች ከሱ በፊት በነበሩ መልእክተኞች ክዷል። እሱ ያለው የመጀመሪያቸው ኑህ ነው ሲል መረጃ አለው፣ ነስ አልሐዲስ ማለት ነው አይደል? ግልጽ ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩ የውመል ቂያማ ሰዎች ለሸፋዓ ሲፈልጉት ኑህን ምንድነው የሚሉት? አንተ አወሉ ረሱሊን አርሰለከ አላሁ ኢላ አህሊል አርድ ነው የሚሉት። አንተ የመጀመሪያው መልእክተኛ። ነብዩም ዐለይሂ ሰላቱ ወሰላም ሐዲሱ ላይ እንዳለው አደም ወደ ኑህ ሂዱ ሲላቸው እሱ የመጀመሪያው መልእክተኛ ነው ይላቸዋል አለ። ስለዚህ ከኛ ከሱ በፊት የነበሩትን ምንድነው ብሎ የሚያስበው እሱ ነቢያት ናቸው፣ ነቢያት ናቸው። እነሱ ግን ሙሐመድ ኢብኑ አብዱል ወሃብ በሶስት ነቢያቶች ክደዋል ብለው ስሙን ያጠፋሉ። ለዛውም ክዷል። አስቡ፣ ነብይ ናቸው ብሎ መናገሩ መካዱ ነው። እንደዚህ ነው እንግዲህ ፍትህ ፍትህ ብሎ ዝም ማለት ነው። ስለዚህ ይሄ ግፍ ነው። ለዛውም ነፍስ ይዞ የተናገረን ለዛውም እንዲከፈራል። አላህ ያለውን ያለ ያከፍራሉ ያልኳችሁ ለዛ ነው። ረሱል ዐለይሂ ሰላቱ ወሰላም ያሉትን ያለን ያከፍራሉ። ተክፊሮች እንኳን ኸዋሪጆች እንኳን ሰው የሚያከፍሩት ወንጀል ሲሰራ ነው። ትልቅ ወንጀል ሰራ ብለው ያስፈነጥራሉ። እነኚህ ግን በጣም የሚገርመው አላህ ያለውን ያለን ያከፍራሉ። ረሱል ዐለይሂ ሰላቱ ወሰላም ያሉትን የመጀመሪያው መልእክተኛ ኑህ ነው ያለው ማን ነው? መጀመሪያ ረሱል አይደሉም? ነብዩ ዐለይሂ ሰላቱ ወሰላም ናቸው። ሰሂህ ሙስሊም እና ቡኻሪ ላይ ያለ ሐዲስ ነው። ከዛ በኋላ ይሄንንም ደግሞ የተናገረው ኑህ ነው። ማን ነው? አደም ነው አይደል? እነኚህ አካላት ያሉትን ያለ እንዴት ይከፍራል? ሱብሃነ ረብ። እና ለማንኛውም ምን ልል ፈልጌ ነው፣ ነብይና ረሱል ይለያያሉ የሚለው ራጂሕ ቀውል ነው ከዑለማዎች ማለት ነው። هذا هو الفرق አሉ። ይሄ ልዩነቱ ነው አሉ። ልዩነቱ ግን ይለያያሉ ካሉ በኋላ በምን ይለያያሉ የሚለው ደግሞ እንደገና የተለያየ ገለጻዎች አሉት። ከገለጻዎቹ መሃል አንዱ እዚህ ሸኽ ፈውዛን የገለጹት ነው። من كفر بنبي አሉ واحد በአንድ ነብይ የካደ አሉ። ለዛ ነው በአንድ ነብይ የካደ فهو كافر بالجميع እሱ በሁሉም ነቢያቶች ክዷል። በአንድ ነብይ አላምንም ያለ ሰው በሁሉም ከሃዲ ነው። كافر አረ እንደውም ከሃዲ ነው፣ ካፊር ነው። እንደውም حتى بالنبي الذي يزعم أنه يؤمن به እንደውም ካፊር ነው እሱ በዛ በነብይ አምንበታለሁ ባለው ነብይ እንኳን እንደከፈረ ይቆጠራል። ለምሳሌ ዒሳ ብኑ መርየምን እናምናለን ብለው ሌሎች ነቢያቶችን አንቀበልም ያሉ ቢኖሩ በኢሳ ግን ነብይነት ተቀበለናል ሊሉ ይችላሉ። የኢሳንም ክዳችኋል ነው የምንላቸው። አላህ Subhanahu Wa Ta'ala በኑህ የካዱትን ሰዎች كذبت قوم نوح المرسلين ይላል አላህ። የኑህ ህዝቦች በመልእክተኞች ሁሉ ካዱ ይላል። ይኸው የኑህ ህዝቦች እኮ ያገኙት መልእክተኛ ቢኖር ኑህን ነው። ግን አላህ በመልእክተኞች ሁሉ አስተባበሉ አለ አላህ። በኑህ አስተባብለው ማለት ነው። ከዛ በኋላ ያለ መልእክተኛ አላገኙም፣ እነሱ ጠፍተዋል፣ አላህ አጥፍቷቸዋል። ግን በሁሉም መልእክተኛ ካዱ ይላል። ስለዚህ በአንድ ነብይ የካደ በሁሉም እንደካደ ይቆጠራል። ለዛ ነው እኛ لا نفرق بين أحد من رسله የምንለው፣ አንለያይም፣ በሁሉም አንድንም ሳንለይ እናምናለን። ለምን? لأن الأنبياء ምክንያቱም በነቢያት በአንዱ የካደ ሰው በሁሉም የካደ ነው የምንለው። ነቢያቶች እኮ إخوة ወንድማማቾች ናቸው። በምንድን ነው? በዲን አይደል? إنما المؤمنون إخوة ምእመናን አጠቃላይ ወንድማማቾች ናቸው። ነቢያቶች ደግሞ ከዚህ የበለጠ ነው። ለምን? አንድ ሊያረጋቸው የሚችል ብዙ ነገር አለ። በተለይ ሙያቸው ማለት ነው። قال صلى الله عليه وسلم ረሱል عليه الصلاة والسلام ለዛ ነው እንዲህ ይላሉ፣ إن أولى الناس بعيسى ابن مريم አሉ ወይም أنا أولى الناس بعيسى ابن مريم እኔ ከሁሉም የተሻልኩ የቀረብኩ ሰው ነኝ ለዒሳ አሉ። ከማናችሁም ዒሳ በጣም ለኔ أولى ነው ማለት ወዳጄ ነው ቅርቤ ነው ማለታቸው ነው። እኔ የተሻልኩ ነኝ ለዒሳ ብኑ መርየም ማለት ነው ከሁላችሁም። في الأولى والآخرة ነው ያሉት፣ እንደውም በዱንያም በአኸራም። ሰሃቦች كيف يا رسول الله አሏቸው። ይህንን ስትል ግን ምን ማለትህ ነው? አንተ ከሁላችንም ከሁሉም ዛሬ ጌታ ነህ ከሚሉትም ለኢሳ ቅርብ የሆንከው በምንድን ነው ሲሏቸው ረሱል عليه الصلاة والسلام ምን ያሉ ምንድን ነው ያሉት ማለት ነው። الأنبياء አሉ إخوة من عالات አሉ። ነቢያቶች ማለት ወንድማማቾች ናቸው የአንድ እናት ምንድን የአንድ አባት አሉ። ወንድማማቾች ናቸው የአንድ አባት አሉ። وأمهاتهم شتى እናታቸው የተለያየች የሆነች አባታቸው አንድ የሆነ ወንድማማቾች ማለት ናቸው አሉ ነቢያቶች። እዚህም ላይ ያለው አይደል الأنبياء إخوة للعالات للعلات للعلات علات ማለት እናት ማለት ነው። ምንድነው علات ማለት? إخوة للعلات ማለት እናታቸው የተለያየች አባታቸው አንድ የሆኑ ወንድማማቾች ማለት ነው። እናታቸው የተለያየች አባታቸው አንድ የሆኑ ወንድማማቾች። ይሄ ስለሆነ እኔ ለኢሳ ከሁላችሁም የቀረብኩ ነኝ አሉ። ለዛ ነው ረሱል عليه الصلاة والسلام ሐዲሱ ላይ ራሱ وأمهاتهم شتى ብሏል። እናታቸው የተለያዩ ናቸው ብሏል። ودينهم واحد ሃይማኖታቸው ደግሞ አንድ ነው አሉ። فليس بيني وبينه نبي አሉ። በእኔና በዒሳ መካከል ነብይ የሚባል አልነበረም። ስለዚህ ለኢሳ እኔ ቅርብ ነኝ ከማንም የበለጠ አሉ። على كل حال ለዛ ነው الأنبياء إخوة للعلات ነቢያቶች ወንድማማቾች ናቸው በአባት ማለት ነው። እንዲበሉት سلسلة واحدة አንድ ሰንሰለት ነው ያላቸው። አንድ ሰንሰለት ነው ያላቸው። طريقتهم واحد መንገዳቸውም አንድ ነው። በቃ ለዛ ነው ኢሳ ኢብኑ መርየም አሁን እንመጣበታለን። ከሱ በኋላ ስለሚመጣው መልእክተኛ ስም ተናግሯል። እንደውም በስምም በባህሪም ጭምር ማለት ነው። ስለዚህ فمن كذب ያስተባበለ የዋሸ بواحد منهم ከመልእክተኛ በአንዱ ያስተባበለ فهو مكذب بالجميع እሱ በሁሉም እንዳስተባበለ ይቆጠራል። ለምን? لأن الذي ምክንያቱም ያ لأن الذي ያ مع هذا ከዚህ መልእክተኛ ጋር ያለው መልእክት مع هذا ከዚህ መልእክተኛ ጋር ያለው መልእክት አንተ ካመንክበት ወይም ሰዎች ካመኑበት መልእክተኛ ጋር ያለው መልእክት مع الآخر ከሌላኛውም ጋር ያለ መልእክት ነው። ሌላኛውም ጋር ያለ መልእክት ነው። አንድ ነው መልእክታቸው። لأن الذي مع هذا ሰውየው ካመነበት መልእክተኛ ጋር ለምሳሌ በኢሳ እናምናለን ቢሉ ወይም በሙሳ መልእክተኝነት እናምናለን ቢሉ አይሁዶች ሙሳ ጋር ያለው መልእክት ዒሳ ጋር ያለ ነው። ዒሳ ጋር ያለው መልእክት ነቢዩ عليه الصلاة والسلام ጋር ያለ ነው። ስለዚህ እነኚህን መለያየት አይቻልም፣ ከባድ ነው። ሁለቱም የያዙት አንድ ነገር ነው። ቅድም እንዳለው ጅብሪልም ሚካኤልም የአላህ መላእክት ናቸው አይደል? አንዱን ወዳጅ አንዱን ጠላት ማድረግ ይኸው የሚመቸውን ወዳጅ የማይመቸውን ጠላት፣ ከጎሳው የሆነውን ወዳጅ ከጎሳው ያልሆነውን ጠላት። ይሄ ድሮም ጀምሮ የጃሂልያዎች ስነ ምግባር ነው። የሚመቻቸውን ይወዳሉ፣ ያልተመቻቸውን ሐቅ ላይ እንደነሱ እንኳን አቋም ቢኖረው አይወዱም። ስለዚህ ይሄንን ልንለይ ይገባል ማለት ነው። ሁሉም አንድ ናቸው። كلهم رسول الله كلهم رسل الله ሁላቸውም የአላህ መልእክተኞች ናቸው። فالذي ስለዚህ ያ يزعم የሚሟገት የሚከራከር أنه يؤمن بموسى በሙሳ አምናለሁ የሚል كاليهود እንደ አይሁዳውያን ዛሬ ላይ እንዳሉት አይሁዳውያን ማለት ነው። ويكفرون ደግሞ የሚክዱ بعيسى ومحمد በኢሳና በሙሐመድን በሙሐመድ عليه الصلاة والسلام ይክዳሉ። ዒሳን የዲቃላ ልጅ ነው የሚሉት፣ ጭራሽ የዝሙት ልጅ። ሙሐመድን عليه الصلاة والسلام ጭራሽ አናቀውም ይላሉ እያወቁት አናቀውም፣ መልእክተኛ መሆኑ ጭራሽ አይታወቅም። ዝም ብሎ የሆነ ሰዓት ላይ መልእክተኛ ነኝ ብሎ ሞገተና ሃይማኖት ጀመረ እስልምና የሚባል ምናምን ብለው ይጽፋሉ። ታሪክም ላይ እንደምታዩት ያስተባብላሉ በግልጽ ማለት ነው። በሙሐመድም በዒሳም ይክዳሉ عليهم الصلاة والسلام በሁለቱም ላይ አላህ ሰላምና እዝነት ይውረድና فهؤلاء ለማንኛውም እነኛ አይሁዶች እንደነሱ የሙሴ ተከታይ ነን ቢሉ የሙሳ ህዝቦች ነን ቢሉም فهؤلاء كافرون እነኚህ ከሃዲያን ናቸው። بما بجميع الأنبياء በሁሉም ነቢያቶች። انتبهوا አንዳንድ ومن الإسلاميين አንዳንድ ሙስሊም ነን ከሚሉ ሰዎችም وهم مؤمنون بجهة ይላሉ። እነሱ በራሳቸው በእነሱ በኩል ሙእሚኖች ናቸው። ونحن مؤمنون እኛም ደግሞ በራሳችን ነብይ መልእክተኛ ምንድነን? ሙእሚኖች ነን። ስለዚህ ምን አሉ መሰላችሁ መጨረሻ ላይ إنما المؤمنون إخوة አሉ። ሙእሚኖች ወንድማማቾች አይደሉ? ወንድሞቻችን ናቸው አሉ። ታዲያ ምንድነው ጸባችን? የድንበር የመሬት የሀገር እንጂ የዲን ጸብ የለብንም። አንድ ነን። ሁለታችንም የምንከተለው ሰማያዊ መልእክት ነው። እነሱም ሙሳን ተከትለዋል፣ እኛም እነዛም ዒሳን ተከትለዋል፣ እኛም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከትለናል። ሱብሃንአላህ አላህ ሱብሓነሁ ወተዓላ ክደዋል እያለ ማለት ነው። ለቀድ ከፈረ الذين قالوا إن الله ثالث ثلاثة ካዱ እያለ ማለት ነው። እነዚህ ከሃዲያን ናቸው እያለ لتجدن أشد الناس عداوة እያለ ጠላት የመጨረሻ ታገኛለህ አይሁዶችን እያለ ወንድሞቻችን ናቸው። ችግር በቃ ከዚህ የበለጠ ሙሻቃ ምን አለ እስቲ? ومن يشاقق الرسول من بعد ما تبين له الهدى ማለት ከዚህ በላይ ምን አለ መጨቃጨቅ? አላህ እዚህ ሌላ ይላል፣ እነሱ እዚህ ሌላ ይላሉ። ስሜታቸው ስለዚህ ከሃዲያን ናቸው። ይህንን የተጠራጠረ ይከፍራል። የእነሱን ከሃዲነት የተጠራጠረ ይከፍራል። እወቁ ይህንን። ومن نواقض الإسلام ነው ይሄ ሸክ ያለበት ራሱ። ومن شك في كفرهم በክህደታቸው የተጠራጠረ አይሰልምም። ይሄን ልናቅ ይገባል። አለበለዚያ ማመን የለም፣ አለበለዚያ ኢስላም የለም። በጥፋት ወይም ደግሞ በተቃራኒው ባጢል ሳያስተባብል እኔ ያለሁበት ትክክል ነው፣ እኔ ስለሌላ አያገባኝም፣ ይሄ አያብቃቃም። ومن يكفر بالطاغوت መጀመሪያ ويؤمن بالله ነው፣ ከዛ በአላህ ያመነ። ስለዚህ እነኚህ በሁሉም ነቢያቶች ክደዋል ነው የምንለው እኛ። በሁሉም በሙሳ ያምናሉ አንልም፣ በሙሳ አላመኑም። ሐታ እንደው አሉ النبي الذي يزعمون እንደው በዛ በነብዩ እንኳን የሚሟገቱለት أنهم يؤمنون به አምነንበታል በሚሉት መልእክተኛ እንኳን አላመኑም። وهو موسى እሱም ሙሳ ነው عليه السلام። እሱም ማለት ማን ነው? ሙሳ ነው عليه السلام። ለምን? لأن في الكتاب ምክንያቱም በኪታብ ውስጥ በዛ ለሙሳ በተሰጠው ኪታብ ማለት ነው الذي جاء به موسى ያ ሙሳ ይዞት የመጣው ኪታብ ተውራት ውስጥ ምን አለ? ሙሳ ذكرا لمحمد صلى الله عليه وسلم ለነቢዩ عليه الصلاة والسلام ትውስታ ምንድነው? ስለ ነብዩ ተነግሯል። አላህ እንኳን አይደለም የነብዩን የሰሃቦቻቸውን እንኳን ባህሪ ሳይቀር ተውራትም እንጂልም ውስጥ ገልጾታል። ሙሐመዱን ረሱሉላህ ብሎ ማለት والذين معه أشداء على الكفار رحماء بينهم ብሎ ሁለቱንም ምንድነው በሁለቱም ውስጥ እንደገለጻቸው ተናግሯል። مثلهم في التوراة ብሏል፣ ومثلهم في الإنجيل ብሏል። صفتهم ማለት ነው ባህሪያቸው ተውራት ውስጥ ይሄን ይመስላል፣ እንጂል ውስጥ እንዲህ እንዲህ ተብለው ተገልጸዋል ብሏል። ወለው ሰሃቦች ሳይቀሩ አይደለም ነብዩ ሰለላሁ ዐለይሂ ወሰለም ማለት። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ማንነት በአይሁዶች መጽሐፍ ውስጥ አለ። የነብዩ ማንነት በነሳራዎቹ መጽሐፋቸው ውስጥ አለ። ደብቀውት እንጂ ማለት ነው። እንደውም አሁን አሁን እንደውም አንዳንዶቹ እየተናገሩ ሁሉ እየሆነ ማለት ነው። ስለዚህ ነው አላህ Subhanahu Wa Ta'ala ምን አለ? الذين يجدونه مكتوبا عندهم في التوراة አለ አላህ Subhanahu Wa Ta'ala። ይሄን አስመልክቶ ማለት ነው ሙሐመድን عليه الصلاة والسلام አስመልክቶ አይሁዶችን ሲናገር ማለት ነው። አይሁዶችን ሲናገር ያ መልእክተኛ ማለት الرسول النبي الأمي ብሎታል አላህ መልእክተኛውን ከዚህ በፊት። ይሄንን መልእክተኛ النبي الأمي ብሎ ነው የገለጸው። ማንበብና መጻፍ የማይችል የሆነ መልእክተኛ እነሱ ጋር እንዳለ ተነግሯቸዋል። ማንበብ መጻፍ እንደማይችሉ ሁሉ ማለት ነው። ይሄ ደግሞ ባህሪውን አላህ ማንበብ መጻፍ የማይችል መልእክተኛ ረሱል እንደሚላክ የት ያገኙታል? አለ الذي يجدونه ያ ነው መልእክተኛው ማለት ያገኙታል አለ አላህ። ይሄንን መልእክተኛውን መልእክት ያገኙታል። መክቱበን ዐንደሁም ተጽፎ እነሱ ዘንድ አለ አላህ። አላህ የመሰከረውን ማን ያስተባብላል? እስቲ ወከፋ ቢላሂ ሸሂደን አላህ የሱ የመልእክተኛው ማንነት ተጽፎ ይገኛል አለን። እዩ እናንተ ጋር የመልእክተኛው መልእክተኛ ማንነት ተጽፎ ይገኛል እንላቸዋለን በእርግጠኝነት። በእርግጠኝነት ለምን አላህ ነግሮናል። አላህ ነግሮናል። ካላየን አናምንም አንልም። አይ ይሄንን الذين يؤمنون بالغيب ውስጥ ይገባል። ኪታባቸው ውስጥ ተጽፎ ይገኛል። አላህ ለዛ ነው የጅዱነሁ መክቱበን ዐንደሁም አለ እነሱ ዘንድ ተጽፎ ያገኙታል አለ አላህ Subhanahu Wa Ta'ala። في التوراة والإنجيل ተውራትም ውስጥ እንጂልም ውስጥ የሚገርማችሁ እንጂልም ውስጥ ማለት ነው፣ ወይም ወንጌል የሚሉት ማለት ነው። እንደውም አንዳንዶች እንደሚሉት والله أعلم بحقيقته ትክክል ይሁን አይሁን አላውቅም፣ የባርናባስ ወንጌል የሚባል አለ። እዛ ባርናባስ የሚባለው ወንጌል ውስጥ የረሱል عليه الصلاة والسلام ስም 14 ጊዜ ተጠቅሷል ይላሉ። የነብዩ ስማቸው ማለት ነው 14 ጊዜ ተጠቅሷል ከነምናምናቸው። ያንን ወንጌል ምናልባትም እንደሚሉት ግሪክ የሚገኝ አንድ ቤተክርስቲያን ውስጥ ልክ እንደ ቅርጽ ተቀምጧል። አንዳንዶች ጋርም እንዳለ ነው የሚነገረው። እንደውም አንዳንዶቹ ለቀውት ያው ውስጡ መልእክቱ ያለበት ይሄን ይሄንን ይመስላል ይሄን ይሄን ተብሏል ብለው 14ቱንም ነጥቦች ሁሉ ይጠቅሳሉ። ስለዚህም እኛ እነዚህ ሰዎች ባይሉም ተጽፎ እንደሚገኝ ተውራትም እንጂልም ውስጥ ምንም ሸክ የለንም። ለምን ከሁሉ በላይ ሚስጥር አዋቂው አላህ Subhanahu Wa Ta'ala የነገረን። በቃ ሚስጥር አዋቂው የለም አላያችሁም ሳታዩ ለምን ታወራላችሁ? ካየነው በላይ እርግጠኛ ሆነን ነው የምናወራው። ካየነው በላይ ማለት ነው። ለምን ብናይና እንኳን ብናጣው አይናችንን እንጠራጠረዋለን። አሁን አምጥተውልን እስቲ እዩት ፈልጉት ቢሉን እና ብናጣው ማለት ነው አይኔ ችግር ይኖርበታል ማንበብ አልችል ይሆናል እንጂ አለ ተውራት ውስጥ ብታጣው። ለምን ከዚህ በላይ ከአይናችን በላይ የምናምነው አላህን ነው። الذين يؤمنون بالغيب ያለው አላህ ይህንን ነው። ስለዚህ في التوراة والإنجيل የነቢዩን عليه الصلاة والسلام ማንነት ያገኛሉ ብሏል አላህ። يأمرهم بالمعروف ይሄ መልእክተኛ ደግሞ يأمرهم بالمعروف በመልካም ያዛቸዋል። ቢመጣው መልእክተኛ ቢያምኑበት ሌላ ነገር እንደው መልእክተኛው ዘሩን ሊያፋፋ አረቦችን ሊያሳድግ አይደለም፣ ለወይ ደግሞ ለስልጣን አይደለም። يأمرهم بالمعروف በመልካም የሚያዛቸው ሲሆን ይላል አላህ Subhanahu Wa Ta'ala። وينهاهم عن المنكر ከመጥፎ ነገር ሁሉ የሚከለክላቸው ሲሆን አላህ Subhanahu Wa Ta'ala። መልእክተኛው ከሽርክ ጀምሮ ከትልቁ ሽርክ ከዛ ቀጥሎ ካሉት ወንጀሎች ሁሉ ማለት ነው በመልካም ከተውሂድ ጀምሮ አላህን ብቻ አምልኩ የሚል ትልቅ ስነ ምግባር ያስጨበጣቸው ነበር። የአላህን መልእክት ብቻ ተከተሉ፣ ሌሎች ነገሮችን ትታችሁ ብሎ ትልቅ መንገድ ይመራቸው ነበር። يأمرهم بالمعروف وينهاهم عن المنكر አላህ ይሄ መልእክተኛ። ويحل لهم الطيبات ከዛም አልፎ ተርፎ ጥሩ ጥሩ ነገሮችን ሐላል የሚያደርግላቸው ጥሩ ጥሩ ነገሮችን ይሄ መልእክተኛ ቢቀበሉ የሚገርመው ቆንጆ ቆንጆ የሆኑት ነገሮችን من المآكل ከሚበሉ ነገሮች፣ ከሚጠጡ ነገሮች፣ ከሚለበሱ ነገሮች፣ አጠቃላይ ለህይወት ከሚስማሙ ነገሮች፣ ከሚቀባ፣ ከሚደረግ፣ ከሚጋጌጡበት ነገር ሁሉ ሳይቀር ቆንጆ ቆንጆ የሚባሉ ነገሮችን ሐላል የሚያደርግላቸው ጠይባት። ኒካህ ሁሉ እዚህ ውስጥ ይገባል ይላሉ። ኒካህ ከልክሏቸዋል መልእክተኛው? አልከለከለም። እስከ አራት ድረስ ፈቅዶላቸዋል። እነሱ ምናልባት ራህባንያ ወይም ደግሞ ባህታዊነትን የመረጡ እንኳን ይሄንን ሁሉ ሐላል የሚያደርግላቸው መልእክተኛ። ጠይባት ቆንጆ ቆንጆ ነገሮችን ጥቀስ የፈለግከውን። እንደ ኢስላም ረሱል عليه الصلاة والسلام ያዙት ነገር ሁሉ ውብ ነው፣ ቆንጆ ቆንጆ ነው፣ የሐላል ያደረጉልን ነገር ማለት ነው። ከዛ ምን አለ መሰላችሁ? ويحرم عليهم الخبائث ሐራም ደግሞ እርም የሚያረግባቸው እንዳትነኩ የሚላቸው ምን ስለሆነ የሚከለክላቸው ነገር خبائث ቆሻሻ ነገር ቆሻሻ። الأصل في تحريم القات ይላሉ هذه الآية ይላሉ አንድ ሸኽ። ጫትን ሐራም ለማድረግ መሰረቷ እቺ አያ ነች ይላሉ። ኸባኢስ ውስጥ ይገባል አሉ። ኸባኢስ ማለት ቆሻሻ ማለት ነው። ምንም ማድረግ አይቻልም። አላህ Subhanahu Wa Ta'ala የከለከለን ነገር መጥፎ ያለን ነገር ሁሉ ኸቢስ ነው። አይ ኸቢስ አይደለም ጠይብ ነው የሚል ሊነሳ ይችላል እንላለን፣ ኸቢስ ነው። እንግዲህ ልብ በሉ፣ አላህ Subhanahu Wa Ta'ala የሚነግረን ረሱል عليه الصلاة والسلام የሚያስተምሩን መልካም የሆነ መንገድ ምን ጊዜም ጥሩ ጥሩ ነው፣ የሚከለክሉን ደግሞ መጥፎ መጥፎ ነው። ስለዚህ አሁን እንመዝነው። አላህ Subhanahu Wa Ta'ala አቅል ሰጥቶናል። ለው ቁልተ ይላሉ እኚህ ሸኽ፣ ለው ቁልተ لأصحاب القات ጫት ለሚቅሙም ለሚሸጡም ብትላቸው አለ هل القات حرام أم حلال ጫት ግን ሐራም ነው ወይስ ሐላል ነው ብትላቸው ምን ይሉሃል? አይ አልታወቀም፣ ሐራምም አልተባለም ሐላልም አልተባለም ይሉሃል አሉ። ግልጽ ነው። ሐራም ነው ሐላል ነው ብትላቸው የሚመልሱት መልስ ይኖራል። ምናልባትም እነ ሸህ እንዳሻው ካልሆኑ ሐላል ነው ሊሉ ይችላሉ። እነሱ እንደፈለጉ ስለሆነ ሐላል ነው ይላሉ። ሐላል ነው ሊሉ ይችላሉ። ከዛ ውጪ ግን ጋሊበን ምንድነው የምንሰማው? ሐራምም ሐላልም አልተባለም፣ ስለዚህ ሙባህ ነው ይላሉ። ግን ለው ቁልና ለሁም አሁንም ድጋሚ ብንላቸውስ هل هو ضار أم نافع ብንላቸውስ ይላሉ። ጫት ግን ይጠቅማል ወይስ ይጎዳል ብንላቸው بإجماع ሁሉም በአንድ ስምምነት ይጠቅማል ይላሉ፣ ይጎዳል ነው የሚሉት። አይደል? ይጎዳል ነው የሚሉት። ልብ በሉ። አሁን እንደሚጎዳ እንዴት አወቃችሁ ብትላቸው ገንዘብን ያስወጣል፣ ቢያንስ ወጪ አለው አይደል? ወጪ ጉዳት አይደለም እንዴ? ጉዳት ነው። ገንዘብ በራሱ ማውጣታችን ለምንድን ነው የምናወጣው? የምናገኘው ጥቅም ምንድን ነው? ስጋ ይሆናል፣ ደም ይሆናል፣ ጉዳት አለው የሚተካው ነገር ሳይኖረው ማለት ነው። ከዛ አልፎ ተርፎ ገንዘብ አልፎ ጤናን ይጎዳል ይለዋል። ጥርስ ይጎዳል፣ ጨጓራ ይጎዳል አይደል እንዴ? እንቅልፍ ይነሳል። ይሄ ጤንነትን መንሳት እኮ ነው። ያነጫንጫል። ጤነኛነት ነው እንዴ መነጫነጭ? መነጫነጭ ጤነኝነት ነው? ልክ ሰውየው እስኪቅም ድረስ ያለውን ስነ ምግባር ይው ሶስት ባህሪ ያለው ይባላል። የሚቅም ሰው በ24 ሰዓት ውስጥ ሶስት ባህሪ ያሳያል ይባላል። ከነዛ መካከል አንዱ ከሚያሳያቸው ሶስት ባህሪያት ይሄ ቃሚ የነገረኝን ነው፣ የሚቅም ሰው ያለኝን ነው። فاسأل المجرب ولا تسأل الطبيب ይባላል። ያየውን ጠይቅ፣ አዋቂውን ከምትጠይቅ በፊት ያየውን ጠይቅ፣ ገብቶ ያለፈውን ማለት ነው። ስለዚህ አንዱ ባህሪ መነጫነጭ ነው። የሆነ ልክ የሚያገኝበትን ሰዓት እስኪያገኝ መነጫነጭ ጥሩ ባህሪ ነው ይሄ ያነጫንጫል። ስለዚህ ከሰዎች ጋር አያግባባህም የሆነ ሰዓት ላይ እስክታገኝ ድረስ። ከዛ አልፎ ተርፎ ከጤንነት አልፎ ተርፎ ማለት ነው። ከጤንነት አሁን ያልኳችሁ ይሄ መልክ መቀየር፣ ጨጓራ፣ ጥርስ ምናምን የሚሉት ነገሮች እንዳሉ ሆኖ ደግሞ ከአላህ Subhanahu Wa Ta'ala ትልልቅ ኢባዳዎች ያዘናጋል። ወሚንሃ ጠለበቱል ዒልም፣ ከትልልቅ ኢባዳዎች ሰዎችን ያዘናጋል። ከነዛ መካከል አንዱ እውቀት መፈለግ ነው። እውቀት መፈለግ ጊዜ ይፈልጋል። እውቀት መፈለግ ንጹህ የሆነ አእምሮ ይፈልጋል። አይደለም እንዴ? እንዴት ሆኖ ይቀራል? እስቲ አስቡት። ቂራት የሚቀራ ሰው ቀርቶ ቂራት የሚቀሩ ሰዎች ራሳቸው ይዘናጋሉ። ቢቀሩም አይገባቸው ይሆናል። ብዙን ሰዓት ቁጭ ቢሉም ዒልም መድረክ ላይ ማለት ነው። ግልጽ ነው አይደለ? ከዚህ አልፎ ተርፎ ደግሞ ሸሪዓው የከለከለው ነው። የከለከለው አሁን ካልኳችሁ ነገር ሁሉ ደግሞ የከለከለው ነው ሸሪዓው። እንደዛ ነው። ጊዜን ማጥፋቱ ደግሞ ሌላ ጉዳይ ነው። ጊዜን ይፈጃል፣ ብዙ ጊዜ ይፈልጋል። አይፈልግም ያሰራናል ምናምን ሊሉ ይችላሉ። ከዛ አልፎ ተርፎ የወንድን የስጋ ፍላጎት ይቀንሳል። ልብ በሉ። ከዛ አልፎ ተርፎ ሰውየውን አእምሮውን የማሰቢያውን ትልቁን ክፍል ይጎዳዋል። ልብ በሉ። በጣም በብዙ ነው የሚጎዳው። ይሄ ሳይንስም ያረጋገጠው ነው። በነገራችን ላይ ሳይንስም ያረጋገጠ ጥናት በዚህ የተሰሩ ጥናቶችን ጠይቁ። አህለ የዚህን እውቀት ባለቤቶች ማለት ነው። አእምሮን በጣም ከምንም በላይ ይጎዳል። እንደውም ሸኽ ፈውዛን حفظه الله تعالى የዚህ ኪታብ ሻሪሕ ማለት ነው ዶክተር ሳሊሕ አልፈውዛን ተጠየቁ። አንዳንድ ሰዎች ጫትን ኺላፍ አለበት ይላሉ፣ ሐራም ነው ሐላል ነው ስትላቸው እንደውም አሉ እሳቸው لا عبرة بالخلاف፣ እዚህ ላይ ላለው ኺላፍ ቦታ አይሰጠውም አሉ። العبرة بالدليل፣ በደሊል ነው በዋቂዑ ነው የምንመዝነው አሉ። በል አሉ القات أشد من الدخان ያሉት نص قولي እንዲህ ነው ያሉት። ጫት ማለት ከሲጋራ ይበልጣል አሉ በክፋት። ሂዱ እስቲ እስር ቤቶችን ጠይቁ። እስር ቤቶች ማለት ማረሚያ ቤቶች ውስጥ ሲጋራ እንኳን ቢፈቀድ ጫት አይፈቀድም። ለምን? ምግብ ከሆነ ምን አለበት ቢፈቅዱ? መጠጥ እንደው ጥሩ ከሆነ ምን አለ ቢፈቅዱ? እዚህ አዳሬ ሆስፒታል ሂዱ። እዚህ ግቢ ውስጥ አደንዛዥ እጾችን መጠቀም ክልክል ነው ይላል፣ ጫትንም ጨምሮ ይላል። አሁን እኛ ስንናገር ወይ ደግሞ ሲነገር ሳይሆን እዛም እስቲ የሚቆጣል። ስለዚህ እኔ የምላችሁ ወንድሞቼ የሚወዳችሁ ሰው ምክር ይሁን። ከዚህ ነገር የምታገኙት ጥቅም የሌለ ሆኖ ጉዳት ብቻ ኖሮት ማለት ነው። እንዴት አድርጎ ሙእሚን የሆነ ሰው ለዚህ እጁን ይሰጣል? እጅ አትስጡ። ከዚህ ነገር ለመላቀቅ ወስን። ጥቅም ሳይሆን ጉዳት ነው ያለው። አሁን ከጠቀስኩላችሁ በላይ ብትጠቅሱ ጥቀሱ ብላቸው የሚቅሙ ሰዎች ይጠቅሳሉ። ስለዚህ እርጥብ እሳት ማለት ነው። እዛ ነው ይሰሙና እርጥብ እሳት ይሏታል። ትክክል ተገቢ ስም ነው። ለምን ሰዎችን ሳያስታውቅ የምትገል ነች፣ የምታቃጥል ነች። ቆሻሻ አይደለም ንጹህ ነው የሚል ሰው የለም። እስቲ እብዶችን ተመልከቱ። አጠገባቸው በእጃቸው ከጎናቸው ይሄ ነገር አይጠፋም። እዛ መንደር አይጠፉም። ኢንተርቪው እስቲ ቡና ቤት ወይ ደግሞ እነዚህ ሴተኛ አዳሪነት ላይ ያሉ ሰዎች ሴቶችን ተመልከቱ። ከዚህ አልተላቀቁም። እንደው ጥሩ ጥሩ ሰዎች ናቸው የሚጠቀሙት ወይስ ስነ ምግባራቸው የወረደ ከማህበራዊ ኑሮ አንፃር እንኳን ሰው የሚንቃቸው? አሁን ዛሬ ተለምዶ እንደው ትልልቅ ሰዎችም ይልመዱት ይወቁት፣ ያ ትልቅ አያደርገውም። ወዐላ ኩሊ ሓሊን አላህ Subhanahu Wa Ta'ala ያለው ውስጥ ይገባል ስላሉ ነው ሸኾይን ያመጣውላችሁ። ወአስሉሁ ፊ ተሕሪሚህ ይላሉ። ይሄንን ሐራም ነው ለማለታችን አስሉ ይሄ የቁርአን አንቀጽ ነው ይላሉ። ወይሐርሙ ዐለይሂም አልኸባኢሰ፣ ይሄንን ቆሻሻ ነገርን እርም ያደርግባቸዋል። ስለዚህ መጥፎ ነገርን እርም ያደርጋል መልእክተኛው አለ። እዚህ ውስጥ ይገባል ነው። ወንድሞች ያደራችሁን ከዚህ ነገር ስትላቀቁ ብዙ ነገር ወደፊት ትሄዳላችሁ። ዲን ላይ፣ ተውሂድ ላይ፣ ሱና ላይ ትገባላችሁ። ለምን በዚህ መንገድ በተለይ የቢድዓ ሰዎች ይሄን አይነኩትም። ልብ በሉ፣ ከነሱ ጋር ካላችሁ ይሄን አይነኩባችሁም። ይሄንን ነገር ናሲህ ለእናንተ የሚወድላችሁ ወዳጃችሁ ለእናንተ ጥሩ ነገርን የሚወድ የሱና ሰው እንጂ አይነግራችሁም። ስለዚህም ይሄንን ልብ በሉ። እሺ፣ እዛ ጋር እጅ ያነሳ ሰው አለ እ ጥያቄ ነው። እሺ፣ መልእክት ነበረ። እኔም አንድ መልእክት ነበረኝ። አውፈን ያንተን አላቅም። እዚህ ላይ ላብቃና በሚቀጥለው ወየደዑ አንሁም እስረሁም መጥፎ ነገርን ከላያቸው ላይ ዞር ያደርግላቸዋል። የረሱል ዓለይሂ ሰላቱ ወሰላም ማንነት የሚገልጸው ቦታ ላይ ሐራምን ቆሻሻን ነገር እርም ያደርግባቸዋል የሚለው ላይ ቆመናል። ኢንሻአላህ ነገ እንቀጥላለን። ከዛ በፊት ግን አውፍ በሉኝ አንድ ነገር ልጠይቃችሁ። በጣም ተብሏል።
እሺ ዝጉ፣ ስልክ የምትቀዱ ዝጉ። هدانا.